እንዴት ናችሁ? ዛሬ አንድ ምርጥ ነገር ያልኩትን ነው ማሳያችሁ። እንዴት አድርገን በ WPS WiFi hack እንደምናደርግና እንዴት ዋይፋያችን የተለያዩ attack ኦች እንዴት መጠበቅ እንደምንችል፣ ከተለያዩ የቫይረስ attack ኦች እንዴት መጠበቅ እንደምንችል ለማሳየት። ምክንያቱም በእንትናችን router ኣችን WPS ን off አረግን ማለት ማንኛውም እንትን hack ማድረጊያ application root ሆነ አልሆነ hack ማድረግ አይችልም። ግን በዚህ application ያንን ካልጠፋ የምንም root permission የሚባል ነገር የለም WiFi hack ለማድረግ ማለት ነው። ብቻ WiFi WPS ይብራ እንጂ hack ማድረግ ይቻላል ማለት ነው። እንዴት ዛሬ WPS ኡን ማጥፋት እንደምንችል፣ ማብራት እንደምንችል ነው ማሳያችሁ። ቅድሚያ እንዴት በ WPS WiFi hack እንደምናደርግ ነው ማሳያችሁ። ቀጥታ ወደ ዋይፋይ ይገባለሁ። ይሄ WiFi connected ሆኗል። ይኸው connecting ይላል። ይኸው ቆይ ያሳያችኋለሁ። እስከነ ማስረጃው ነው እዚህ ቪዲዮ ላይ እኔ ልለቅላችሁ ፈልገው። ምክንያቱም አንድ ችግር ቢፈጠር እኔ ምንም እንትን የሚባል ነገር የለም። Comment አስቸገረኝ ምናምን የምትሉ ሰዎች ካላችሁ የእናንተ router ልዩነት አለው ማለት ነው። በእናንተ router የእናንተ router ስም በማስቀመጥ comment ላይ በዚህ router ይሰራልን ብላችሁ comment ላይ ብታስቀምጡልኝ እኔ በሁሉ router ለመስራት ዝግጁ ነኝ። ብቻ እናንተ ለ like ና ለ subscribe ተዘጋጁ። አዲስ ጀማሪ ስለሆንኩ ነው እንዲልላችሁ የፈለግኩት እንጂ ምንም የ subscribe ጣን ኖሮብኝ አለን። ብቻ ግን ወደ ቪዲዮ እንግባ። እዚች ጋር ዋይፋዩን አያችሁት መቼስ፣ forget አድርጌዋለሁ። ቀጥታ ወደ WPS application ምገባው። ይኸውን sorry፣ ከዚህ በፊት እንትን ያልኩት ስለሆነ ነው። Scan የሚለውን ስትነኩት እንደዚህ አይነት page ያመጣላችኋል። እንድታምኑኝ scan የሚለውን እነካዋለሁ ማለት ነው። እዚች ጋር search ከዳር በኩል ይኸው እዚች ጋር በቀስት እዩት በደንብ እንዲታያችሁ ማለት ነው። በቀስት እንትን ማድረግላችሁ እሷ scan የምትለዋን ስትነኩ scan ያደርግልኝ። አሁን እኔ የኔ scan አርግቶ ጨርሶልኛል ማለት ነው። ይኸውን scan ድጋሚ ወደ ታች scroll ሳረገው እንትን አለ ማለት ነው። ይኸውን ቆይ sorry፣ አንዴ በደንብ ላሳያችሁ። አሁን ይሄ የእናንተ እንዲህ አረንጓዴ ከሆነ ለ hacker አመቺ ነው ማለት ነው። ዋይፋይ እንዴት ይሄን WPS የሚለውን ዋይፋይን እንዴት hack off እንደምታደርጉ ነው ማሳያችሁ። ይቺን አሁን tick እናረጋታለን ማለት ነው። Sorry፣ አንዴ እንትን አድርጌ ነው refresh። ከዛ እዚች ጋር next የምትለዋን አሳይ፣ እዚች ጋር next የምትለዋን ትነኩታላችሁ ማለት ነው። ሁሉንም step ኦች ከተከተላችሁ ምንም የሚያስቸግራችሁ ነገር የለም። ይኸው አሁን እዚች ጋር የኔ no root permission እያለን ነው። ይኸው permission ኑ root አልሆነም እያለን ነው። ይኸው እዚች ጋር ይኸው root ቢሆን እቺ on ትሆን ነበር ማለት ነው። ከዛ እዚች ጋር connect automatically automatic with try all pins የሚለውን እችኛዋን እቺ በቀይ ማከበላችሁን እሷን tick እናደርጋለን። ሁለቴ ነው በዚህ success ይለናል። ከዛ በሁለተኛው ስንሞክረው ነው የሚሰራለን። ይኸው success ይለናል በሁለተኛው። ይኸው okay እንለዋለን ማለት ነው። Root ስታደርጉት ስልካችሁን እስከነ password ኡ ሊያመጣላችሁ ይችላል። ከዛ ይኸው password ኡ ተገናኘ ማለት ነው በዚህ መልኩ። አሁን ደግሞ እንዴት አርግተን በ WPS application WiFi ያችን hack እንዳይደረግ ነው ማሳየት። ይህን step አንድ መንገድ ተሳሳታችሁ ማለት እናንተ የማይሆኑ በቃ የሆነ የምንም ቅሬታ ማቅረብ የለባችሁ። የመጀመሪያ search ያደረኩት ነገር ነው። ይህ step በእርግጠኝነት ይሰራል። ይችን tab ዋ ላይ እንገባና sorry፣ 192.168.1.1 ይህ screen ኑ ላይ ያስቀምጥላችኋለሁ። እሷን እንነካታለን ማለት ነው። ከዛ እንዲህ search አርግቶ ያመጣልናል ማለት ነው። ትንሽ እንጠብቀዋለን። ወይም ይሄ እንዲህ ያልመጣ ካላችሁ፣ ትንሽ ካስቸገራችሁ የ WiFi ያችሁን button ትጫኗትና እዚች ጋር የእናንተ setting ልታመጣ ትችላለች። የኔ ያላመጣ እዚች ጋር ጫን ነካ ስናደርጋት እዚች ጋር ያለችውን 192 ነጥብ ይሄ manage router IP address ኡ ነው ማለት ነው። ይሄው 192.168 ማለት ነው። ይቺ IP address ኧን tick በማድረግበት ጊዜ እንትን website ያስመርጠኛል። እኔ በ Chrome ነው የፈለግኩት፣ Chrome ን ነካሁት ማለት ነው። አሁን በእንደዚህ አይነት page ያመጣል። ይህ የ admin page ኡ ነው። Admin admin ብላችሁ ነው የምትሞሉት። እንዴት እንደዚህ ይህን ቦታ change እንደምናደርግ በቀጣይ ቪዲዮ ያሳያችኋለሁ። ከዛ like ና subscribe እያደረጋችሁ ከዛ እዚች ጋር advanced የምትለዋን እንነካታለን ማለት ነው። Advanced የምትለዋን ስንነካት ወደ እንደዚህ አይነት page ያመጣናል። የእናንተ TP-Link ሊሆን ይችላል፣ Comnet ሊሆን ይችላል። ብቻ እናንተ ሁሉም ይሰራል። እኔ የማደርገውን ተግብሩ ማለት ነው። ከዛ እዚች ጋር advanced wireless የምትለዋን በቀይ tick የማደርግላችሁ ማለት ነው። እዚች ጋር advanced wireless የምትለዋን በደንብ ላሳያችሁ፣ በደንብ ላሳያችሁ። እዚች ጋር advanced wireless የምትሏን ጫን ብለን እንይዛታለን ማለት ነው። ከዛ እንደዚህ አይነት ያመጣልናል። እቺ ባዶ ቦታ ክፍተት ቦታዋን እዚች ጋር አካባቢ እንነካታለን። ከዛ እንደዚህ ያመጣልናል። ከዛ እዚች ጋር ይቺን WPS የምትለዋን tick እናረጋታለን ማለት ነው። ይኸው እዚች ጋር WPS tick የማረግላችሁ WPS የምትለዋን እንነካታለን ማለት ነው። ከዛ እንዲህ አይነት page ካመጣላችሁ በኋላ እዚች ጋር ይቺን ትነኳታላችሁ። Disable WPS የምትለዋን እንነካታለን ማለት ነው። ከዛ እንደዛ ከነካን በኋላ apply changes የምትለዋን እንነካታለን። ይኸው እዚች ጋር apply changes የምትለዋን እንነካታለን ማለት ነው። ከዛ apply ካረገን በኋላ ቀጥታ ራሱ ይስተካከልልናል ማለት ነው። Disable WPS ብሎናል ማለት ነው። WPS ኣችን ጠፍቷል ማለት ነው። አሁን ለማረጋገጥ ያህል ዋይፋዩን ጫን ብዬ ይዛታለሁ። ከዛ እዚች ጋር forget network ይኸው እያያችሁ እኔ ምንም የምደብቃችሁ ነገር የለም። ይኸው እዚች ጋር tick ሳረጋት የ password ሙላ እያለኝ ነው። ቀጥታ ወደ WPS እንገባለን። አሁን ይችን ወደ ታች እናንሸራትታታለን ማለት ነው። ይህ አሁን ብንሞክረው choose ይለናል። አሁን ወደ ታች ስናንሸራትታት ቀይ ይሆናል። ቅድም ቢጫ ነበራ፣ አሁን ቀይ ይሆናል። ቆይ አንዴ በድጋሚ ወደ application ኑ ልግባ። ምክንያቱም የመጀመሪያው እንትን ስለሆነ፣ መጀመሪያ የሞከርነው ስለሆነ ወደ application ኑ እንገባለን። ምንም የሚያጠራጥራችሁ ነገር የለም። መሞከር ብቻ ነው እናንተ ቢጠበቅባችሁ ማለት ነው። አሁን WiFi scan እያለ ነው። ይኸው እንደምታዩት WPS ኡ off ሆኗል ማለት ነው። አታዩትም? WPS ኡ ማለት ነው። በዚህ መልኩ የእናንተን ዋይፋይ ማስተካከል ትችላላችሁ። ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በዚህ አጋጣሚ ልነግራችሁ የምፈልገው ነገር ይህ application ስጠቀም ያለምንም root permission ነው። ምንም root permission አይጠይቅም። ብቻ እናንተ like እና subscribe እያደረጋችሁ አመሰግናለሁ።